ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ነገ የራማው መልአክ ቅዱስ ገብርኤል ዓመታዊ ክብረ በዓሉ ይከበራል። ነገ ነው። ቅዱስ ገብርኤል ሁላችሁንም በያላችሁበት በሰላም አሳድሮ በሰላም አውሎ በሰላም አሳድሮ ለበለተ ቀኑ ያብቃችሁ። ቅዱስ ገብርኤልን እንደኔ የሚወደው በእውነት በጣም ነው የምወደው። ሁላችሁንም ይጠብቃችሁ የእግዚአብሔር ባለሟል ቅዱስ ገብርኤል። ሙስሊም ወገኖቼን እህት ወንድሞቼንም በያላችሁበት አላህ ይጠብቃችሁ። እኔም ደህና ነኝ እግዚአብሔር ይመስገን። እንግዲህ ይቺ ሶስና የምትባለዋ ውርደታሟን ሰገጤዋን እልም ያለች የገጠር ልጅ ናት። አክሰሷ ምናምን ራሱ ያስታውቃል። ይቅርታ አድርጉልኝ፣ የገጠር ልጅነቷን ለመንቀፍ ፈልጌ አይደለም፣ ግን በቃ የሆነች ገገማ እንደሆነች በደንብ የምታስታውቅ ናት። እና በመስቀል ካልማልክልኝ ከእንግዲህ በኋላ ዓይንህን አላይም እውነት ብላ ነበር አደለ? ትታው ሄደችው ትዝ የምትላችሁ ከሆነ ማለት ነው። አሁን ደግሞ ትላንትና መታ እግሩ ላይ ወደቀች አትተወይም ብላ ማለት ነው። አያችሁ አደለ? ሰገጤ መሆኗን እንግዲህ መስቀልም እውነት ነው የማለችበት መሀላም እውነት እውነት ነው። እውነት ማለት ከባድ መሀላ ነው። እውነት ብላ እራሷ ትታው ሄዳ ተመልሳ መጣች አደለ? አሁን ልጁ በመስቀል ምሎላት አልተውሽም ብሎ አይፌ አሁን ልጁ በመስቀል ምሎላት አልተውሽም ብሏት ነገ የሆነች ነገር እንደው አይማልም እንጂ ማለት ነው አይማልም የሆነ ነገር ላይ የሆነ በቃ የሚያጋጭ ነገር ገጥሟቸው ትንሽ ቀየር ቢልባት ማለት ነው ምን ልትሆን ነው? ስለዚህ ይቺ በቃ ምኑንም የማታውቀው ናት። በቃ የእውነት የእውነት ደግሞ ሲጀመር እንደዚህ አይነት ውርደት ይኸው ውርደቷን አከናነባት እኮ እንኳን አላት እንኳን እንደ ድሯችን እንመለስ ብላ ስትለው ማለት ነው። ወይ መድኃኔዓለም ዛሬ ትላንትና ብለሽ አውሪ እንጂ ድሮ ብለሽ አታውሪ፣ ምንም የጀመርነው ነገር የለም እንዳልክ ግን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ ሄለንንም እንደዚሁ ምንም አይነት ነገር የጀመርነው ነገር የለም ብሎ ሲናገር ቆይቶ ነው አሁን መልሶ የሆነች ፍቅር ነገር ጀምረን ነበረ። ፌ close door for madam እና ትንሽዬ ፍቅር ቢጤ ውስጥ ቀለል አድርጎት ማለት ነው። ቀለል አድርጎት ፍቅር ቢጤ ውስጥ ገብተን ነበረ እና ግን በቃ ስላልሆነ አቋረጥን አለ። አሁንም ሶስናን ማለት ነው ምንም ገና የጀመርነው ነገር የለም ንብረት ግን በጣም ወራዳ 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 ናት ሶስና የምትባለው ማለት ነው። እና አሁን ምንም የጀመርነው ነገር የለም። ሶስናን ገባችሁ አይደል ቤተሰብ? ምንም የጀመርነው ነገር የለም። ፍቅር ፍቅር አትበይ፣ ድሮ አትበይ፣ ትላንትና እያልሽ አውሪ። ምክንያቱም ገና የትላንትና እውነቱ ነው። እዚህ ላይ እውነቱ ነው። ልጅቷ ሲጀመር ማለት ነው እራሷ ልክ አልቅሳ መጣች እንደሆነ ሰው በፊት አሁን ሩታን አልቅሰሽ መተሽ ምናምን ነገር በገዛ እጅሽ ምናምን እየተባለች በጣም ብዙ ሰው ነበረ ሲወቅሳት የነበረው አይደለ? ግን ሩታ አልቅሳ ብትመጣም ትዳሯን ይዛለች። አሁን ባልሆነ ነገር ቢጋጩ ማለት ነው ልጁም እሺ ብሎ ነው የተቀበላት እንጂ ይቺ የሶስና ደግሞ ማለት ነው ለየት ያለ ነው። ከምንም አይነት ነገር ጋር አይገናኝም። ገባችሁ አይደለ? አሁን ራሷ ናት ፈልገው የመጣችው ራሷ ናት። በቃ ወድጄክ ነው በመኪና የገጨውክ ከኔ ጋር እንድትሆን ስግጥ ያለች ቤተሰብ የሌላት ሲጀመር ማለት ነው። ሴት ልጅ ወንድ ልጅ እግር ላይ ወድቃ ከለመነች ማለት ነው ወድቃ ከለመነች ሴት ልጅ ለምና ወንድን የፍቅር ጥያቄ ጠይቃ እንትን ዘላለሟን እየተናቀች ነው የምትኖረው። ዘላለሟን ለራሷም ክብር አይሰጣት። አንቺ እኮ እኔን ፈልገሽኝ ነው እኔ ሳልፈልግ በግድ ነው ፍቅር ውስጥ የከተትሽ ነው የሚላት ማለት ነው። የእውነቴን ነው። ወንድ ልጅ ሲለምን ወንድ ልጅ ለትዳር ሴት ልጅ ተንበርክኮ ሲጠይቃት የፍቅር ጥያቄም ወንድ ልጅ ሲጠይቅ ነው እንጂ ቆንጆ ሴት አይጠይቅም። አይ ስሜትን መግለጽ ምንም ችግር የለም። ግን በዚህ ልክ ደግሞ ሲሆን በጣም ነው የሚያስጠላው የእውነት። በዛ ላይ ውርደት። ይኸው አሁንም ቢሆንም እኮ አላከበራትም እኮ አዋረዳት።
በቃ እኔና አንቺ ምንም የጀመርነው ነገር የለም፣ ፍቅር ውስጥም አልገባንም ምናምን ነው ያላት። እንግዲህ ምን ትሉታለች? ቀደም ሲል አሁን ልክ intro ሲሰራ፣ መግቢያ ሲሰራ ፍቅር ነገር ጀምረን ነበር አለ። አሁን እሷ ደግሞ ስትመጣ ፍቅር ውስጥ አልገባንም፣ ምንም የጀመርነው ነገር የለም፣ እንደ ድሮ ብለሽ አታውሪ፣ እንደ ትላንትናው ብለሽ አውሪ፣ ድሮ ምንም ያሳለፍነው ነገር የለም ብሏታል። ይሄም ትክክል ነው። ድሮም እኮ ሮጦ የመጣ ዝም ብሎ ሮጦ ነው የሚሄደው፣ ምንም ጥቅም ሳያገኝ ማለት ነው። ስለ ፍቅር ምንነት እንኳን ሳታቅ ነው በጭፍን መታ ማለት ነው። የአይን ፍቅር ይዟታል አይደለ? የአይን ፍቅር ዛሬ ይዞ ነገ የሚለቅ ነገር፣ የዚች ልጅን ፍቅር እንደዚህ ነው። ምንም በቃ ደስ የሚል ነገርም ደስ የሚል አቋምም የላትም። እኔ እኮ ታዘብኳትኝ፣ በመስቀል ማልልኝ ያለችው ጊዜ በጣም ታዘብኳት፣ ምንም እንደማታቅ ማለት ነው የታዘብኳት። እንደገና ደግሞ አልምልምላት ማለት ነው። እውነት ከእንግዲህ በኋላ ዓይንህን አላይህም ብላ እርግፍ አርጋ ትታ በእውነት ምላ ማለት ነው። በእውነት ምላ እንደገና ተነስታ መታ ዛሬ እግር ላይ ወደቀች ማለት ነው። እቺ ታዲያ ምንድን ናት? እቺ አሁን እቺ ምንም አቋም የላትም እኮ ስለ እውነት ከሆነ ማለት ነው። እንዳልክ ልቡን ከፍቶ ይችን ልጅ ከወደዳት ማለት ነው፣ ካፈቀራት፣ የእውነት የእውነት ከሆነ ማለት ነው፣ ትክክለኛ ነገር ውስጥ ከዚች ልጅ ጋር መግባት ካሰበ ይች ልጅ አትሆነውም፣ አትሆኑም። ድሮም እሱ የመጣው እንዳልክ ራሱ እሷን እንትን የመጣው፣ እሷን ፈልጎ የመጣው ጸጉሯንና መልኳን ይዞ ነው፣ አይቶ ነው የመጣው። እውነቴን ነው። ሌላ ነገሯን ገና ምንም ነገር አላጣራም። ገባችሁ አይደለ? ስለዚህ ይቺ ልጅ ገና የአይን ፍቅር ነው የያዛት እንጂ ምንም አይነት ፍቅር፣ ትክክለኛ ፍቅር ውስጧ የለም። በቃ የሆነች በቃ ገለብ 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 ያለች ነገር ናት። ልክ እንዳልክም እንደዛው ነው። ገለብ ገለብ ከሄለን ጋር እንደዛ ወጥቶ ወርዶ ልክ አሁን ከእሷ ጋር እንደተደረገው ገጠር ሁሉ ገብተዋል ነበረ ከሄለን ጋር። ሄለን ጥላው ሄዳ፣ አሁን ነው እሱ ሶስናን ጥሏት ሄደው። ሄለን እሱን ጥላ ሄደች፣ እሱን ጥላው ሄደች። እሱ ግን ሶስናን ጥሏት ገጠር ገባ አይደለ? ከገጠር ተመልሰው ነው አሁን እዚህ ከተማ መጥተው እንደዚህ ፍቅር ፍቅር የሚያጫወታቸው። ግን ዞሮ ዞሮ አዋረዳት እንጂ ምንም አይነት ክብር አልሰጣትም። ሲቀጠል ደግሞ ማለት ነው ነገ እውነት እውነት አብረው የሚሆኑ ከሆነ ከዚህ የበለጠ ለዚች ልጅ ትልቅ ውርደት ነው የሚገጥማት ማለት ነው። ፈልገሽኝ ነው የመጣሽው እንጂ እኔ አልፈለግኩሽም፣ አስገድደሽኝ እንጂ እኔ ፈልጌሽ አይደለም እዚህ ነገር ውስጥ ያስገባሁሽ ወይ ደግሞ ያስገባሽኝ ነው የሚመጣው። ምንም መከባበር የለውም። ስለዚህ የፈለገ ነገር ቢሆን ወንድ ልጅ መጠየቅ አለበት። የፈለገ ወንድ ልጅ ይጠይቅ። የፍቅር ጥያቄንም ቢሆን ሴት ከምትወድ ይልቅ ወንድ ይውደድ። ወንድ ከወደደ በቃ ወደደ ነው። የእውነት እውነቴን ነው። ስለዚህ ሴት እንደዚህ ተንበርክካ በጠየቀች ቁጥር ማለት ነው አንደኛ የቤተሰብንም ክብር ማሳጣት ነው፣ የራስንም ክብር ማውረድ ነው። ገባችሁ አይደለም? ወንድ ልጅ ተንበርክኮ ሲጠይቅ ግን ለዛች ለሴት ክብር ነው፣ ለዛች ለሴት ቤተሰብም ክብር ነው እንጂ ራሷን ያቃለለች ሴት፣ ራሷ እንደዚህ ደፍራ የፍቅር ጥያቄ የትዳር ጥያቄ የጠየቀች ሴት በማንኛውም ሰው ፊት ምንም ክብር የላትም። በባሏ ፊትም በቤተሰቦቹ ፊትም ማንጎራጎሯቸው አይቀርም። ነገ ጠዋት የሆነ ግጭት ቢፈጠር ለምነው አይደል እንደ መጣችው፣ እሱ ሳይፈልጋት አይደል እንደ የተጣበቀችበት ነው የሚሉት የባል ቤተሰብም ቢሆን ማለት ነው። አሁን ምናልባት ጸጉር አይተው መልክ አይተው እችን አግባ እችን አግባ ተባብለው ይሆናል። የእንዳልክ ቤተሰብም ወደዋት ተቀብለዋት ይሆናል። ግን የሆነ እንዳሁኑ የሆነ ትንሽ ነገር ሲፈጠር ማለት ነው ምን ራሷ አይደለች እንደ መጣችው፣ ራሷ አይደለች እንደ ለመነችው ይባላል። ማንጓጠጡ አይቀርም። ስለዚህ የኔ እናት ክብሯን እንደዚህ ዝቅ አድርጋ ክብሯን ከምታጣ እንደውም ረግጧት አይደል እንደ ሄደችው። አሁን የሄደው ተንበርክካ ስትለምነው አይደል ረግጣ ሄደችው። ድሮም ፈልጎ የመጣ ራሱ እንደዚህ የሆነ በቃ ቶሎ ቶሎ የሆነ ፍቅር፣ የአይን ፍቅር የሆነ በቃ ቋሚ ያልሆነ ነገር መጨረሻው እንደዚህ ነው፣ በቃ ውርደት ነው። እና እንደዚህ አይነት ውርደቷን ከምትከናነብ ራሷን አስከብራ ራሱ ይለምናት በቃ። እንዳልክ ደግሞ እንደዚህ ሴቶች እየያዘ እየመጣ እንደዚህ ከሚርመጠመጥ ምናምን ነገር የድሮ ስራውን comment አነበብኩኝ። እንዳልክ ወደ ድሮ ስራክ ተመለስ፣ የድሮ ስራህን ከጸጉርህ ጋራ ጥለኸው ነው የመጣኸው አሉት። እውነት እኮ ነው ጌታን ወደ ድሮ ስራው ምን አይነት አሁን ይሄ መርመጥመጥ ከሴት ጋር ፈልግሻለሁ አትፈልጊኝም ምናምን ነገር በጣም ነው የሚደብረው፣ ወንድ ልጅ ሆኖ ማለት ነው። ሲጀምር ደግሞ ራሱ ይጠይቅ፣ ራሱ ልቡ ያሰባትን ሴት ራሱ ይፈልግ እንጂ እቺ የምትሆንም አይደለም።